ጻድቃንሰ ኢሞቱ ኀበ እግዚኦሙ ነገዱ ነገዱ። ጻድቃንሰ ኀበ እግዚኦሙ ነገዱ ነገዱ። በመንግሥተ ሰማይ፣ በመንግሥተ ሰማይ፣ በመንግሥተ ሰማይ፣ በመንግሥተ ሰማይ ይሁቡ ዘፈቀዱ። በመንግሥተ ሰማይ፣ በመንግሥተ ሰማይ፣ በመንግሥተ ሰማይ፣ በመንግሥተ ሰማይ ይሁቡ ዘፈቀዱ። ጻድቃንማ አልሞቱም፣ ወደ ፈጣሪያቸው ተጓዙ ተጓዙ። ጻድቃንማ ወደ ተጓዙ ተጓዙ። በመንግሥተ ሰማይ፣ በመንግሥተ ሰማይ፣ በመንግሥተ ሰማይ፣ በመንግሥተ ሰማይ ይኖራሉ በመንግሥተ ሰማይ።
በእውነት የወንድማችንን ሞት እረፍት ግን ልዩ ነው። ከመጀመሪያው ጀምሮ እረፍቱ ከተሰማበት ጊዜ ጀምሮ ምንም አስደንጋጭ መራር ቢሆንም ግን አጠቃላይ ስርዓተ ቀብሩ፣ አቀባበሩ፣ ሁኔታው ግን ልዩ ነበር እስከዚች ቀን ድረስ በእውነት።
በመንግሥተ ሰማይ፣ በመንግሥተ ሰማይ ይኖራሉ። ግሩማን መላእክት የምትተጉ ለምሕረት ለሰው ድነት ከልዑል ዘንድ ለምኑልን ቸርነቱ እንዲያደርግልን። ግሩማን መላእክት የምትተጉ ለምሕረት ለሰው ድነት ከልዑል ዘንድ ለምኑልን ቸርነቱን እንዲያደርግልን። እስራኤል በጉዟቸው፣ እስራኤል በጉዟቸው የመራሃቸው ሚካኤል ጠባቂያቸው ማዕበሉን ያሻገርካቸው ግሩማን መላእክት የምትተጉ ለምሕረት ለሰው ድነት ልዑል ዘንድ ለምኑልን ቸርነቱን እንዲያደርግልን። ያበሰርካት ለድንግል፣ ያበሰርካት ለድንግል የሕይወት ቃል መልእክተኛ ዘንድ ለምኑልን ቸርነቱን እንዲያደርግልን። እናቶች በጭንቃቸው፣ እናቶች በጭንቃቸው የምትረዳቸው ሩፋኤል ጠባቂያቸው በምጥ ጊዜ አዋላጃ ግሩማን መላእክት የምትተጉ ለምሕረት ለሰው ድነት ከልዑል ዘንድ ለምኑልን እንዲያደርግልን። ሱራፊል ወኪሩቤል አፍኒን ወራጉኤል ወሳቁኤል ከልዑል ፊት የምትቆሙ ምልጃችሁ ስለኛ አሰሙ። ግሩማን መላእክት የምትተጉ ለምሕረት ለሰው ድነት ከልዑል ዘንድ ለምኑልን ቸርነቱን እንዲያደርግልን። ግሩማን መላእክት የምትተጉ ለምሕረት ለሰው ድነት ከልዑል ዘንድ የምትቆሙ ምልጃችሁ ስለኛ ስሙ። ጻድቃንሰ ኢሞቱ ኀበ እግዚኦሙ ነገዱ ነገዱ። ጻድቃንሰ ኀበ እግዚኦሙ ነገዱ ነገዱ። በመንግሥተ ሰማይ፣ በመንግሥተ ሰማይ፣ በመንግሥተ ሰማይ፣ በመንግሥተ ሰማይ ይሁቡ ዘፈቀዱ። በመንግሥተ ሰማይ፣ በመንግሥተ ሰማይ፣ በመንግሥተ ሰማይ፣ በመንግሥተ ሰማይ ይሁቡ ዘፈቀዱ። ጻድቃንማ አልሞቱም ወደ ፈጣሪያቸው ተጓዙ ተጓዙ። ጻድቃንማ ወደ ተጓዙ ተጓዙ። በመንግሥተ ሰማይ፣ በመንግሥተ ሰማይ፣ በመንግሥተ ሰማይ፣ በመንግሥተ ሰማይ ይኖራሉ በመንግሥተ ሰማይ።
የመልካም ሰው ፍጻሜው ያምራል። የሞቱም ዕለት የተከበረ ይሆናል። ሐዘኑ በደስታ ሊቀየር ይችላል። ወደ መቃብር መውረዱም ወደ ትንሣኤ ይቀየራል።
እንግዲህ ይህንን ያለው ሐዋርያው ቅዱስ ጳውሎስም ይዘራ በድካም ወይትነሣእ በኃይል ብሎ ለቆሮንቶስ ሰዎች ሰው ከሞተ በኋላ ትንሣኤ ማለቱን፣ ክብር ማለቱን፣ ሕይወት ቀጣይ መሆኑን ያስረዳበት መልእክት ነው ማለት ነው። እንግዲህ ዛሬ የወንድማችን የ40 ቀን መታሰቢያ በዚህ ክብረ በዓል በማድረግ ነው እያከበርን ያለ ነው። የሰው ልጅ የሞተበት የዓመቱ ዕለት ይታሰባል፣ የ40ውም ቀን የ30ውም ቀን ይታሰባል ማለት ነው። ለዚህ ነው አባቶቻችን ከሞቱ በ600 ዓመታቸው በ1000 ዘመን ዓመታቸው ሁሉ ይታሰባሉ። አሁን አቡነ ገብረ መንፈስ ቅዱስ እነ ቅዱስ ላሊበላ የነበሩበት ጊዜ በጣም ረጅም ነው፣ 900 800 ዓመት ነው። ግን ከዚያች ቀን ጀምሮ እስካሁን ድረስ ግን ይታሰባሉ። ለዚህ ነው ቅድም ዲያቆኑ ሲሰብክ በመስባኩ ላይ ዝክረ ጻድቅ ለዓለም ይሄሉ፣ የጻድቅ ሰው መታሰቢያ ሁል ጊዜ ይኖራል። የሞተበት ቀን ያረፈበት ቀን ሲታሰብ ሲዘከር ይኖራል። ጸልይልን እየተባለ ይኖራል። ያረፈው ሰው እንዲጸልይ ነው እንጂ እኛ እንድንጸልይ አይደለም። እኛ በረከት እንድናገኝ ነው። ስለዚህ አሁንም ዛሬ ልክ የዛሬ 40 ቀን ያረፈው ወንድማችንም ከቅዱሳኑ ከጻድቃኑ አንዱ ስለሆነ ዛሬ በዚህ ሁኔታ ነው እያከበርን ያለ ነው። ምናልባት ከትላንት ጀምረን ዋዜማ ያልቆምን እንሆናለን እንጂ በዓሉ በዚህ ልክ ነው እየተከበረ ያለው። ስርዓተ ቅዳሴው ተቀድሷል። ባረፈበት ቦታ አዎ ማዕጠንቱ ታጥኗል፣ መስዋዕቱ ተሰውቷል፣ ታስቧል ማለት ነው። ይህ ደግሞ ሁል ጊዜ በየዓመቱ የሚሆን ነው። እንግዲህ ዛሬ ምናልባት እንደ ልምዳችን፣ እንደ ባህላችን፣ እንደ ወጋችን ሰዎች በ40 ቀን በ80 ቀን ከዚያ በፊት ነጭ ልብስ የመልበሱ ልምድ እምብዛም አይደለም። እምብዛ መቼም እኛ ወግ እናጠብቃለን። ባህልም ደግሞ በጎውንም በጎ ያልሆነውንም ይዘን ነው የምንቀጥለው። መለየቱ እምብዛም አይደለም። ስለዚህ የዛሬውን የ40 ቀን መታሰቢያ ልዩ የሚያደርገው እንደዚህ ነጭ ለብሰን አምሮብን በዚህ ሁኔታ ይህንን በዓል ስናስብ ለየት ያለ የእውነትም የጻድቃን እረፍት ነው፣ የቅዱሳን እረፍት ነው ያረፈው ብለን የወንድማችንን አዎ ቅድስና ጽድቅ እየመሰከርን ነው ያለነው ማለት ነው። ምክንያቱም ወይትነሥኡ ጻድቃን ምስብዒት ወይበርሁ ጻድቃን ምስብዒተ እደ እምብርሃነ ፀሐይ። አዎ አሜሃ ይትነሥኡ ጻድቃን፣ ጻድቃን ከሞቱ ከፈረሱ ከበሰበሱ በኋላ ከፀሐይ ሰባት እጅ አብርተው ይነሳሉ ይላል። ከፀሐይ ሰባት እጅ፣ ፀሐይ በጣም ብሩህ ነው፣ ደማቅ ነው። ነገር ግን ከፀሐይ የበለጠ ሆነው ነው የሚነሱት። ዛሬ ይህንን ነው እያበሰርን ያለ ነው። ወንድማችንን ከፀሐይ አብርተህ ትነሳለህ። ስለዚህ ያንተ እረፍት ምንም እኛን የሚጎዳ ቤተሰብን የሚያሳዝን መራር ሐዘን ቢሆንም የአንተ እረፍት ግን ለአንተ ክብር ነው፣ ለአንተ ጌጥ ነው፣ ለአንተ ሞገስ ነው። አንተ ወደ ተሻለው ዓለም ነው የሄድከው እያን ነው እየመሰከርን ያለ ነው። ቅድም ባለቅኔው እኔ በጣም አልጠበቁም ነበረ። ባለቅኔ የተቀኘውን ልጅ መኑ ውእቱ ዘይብሎ ለወልደ ሰማዕት ዘሞተ እስመ በሕይወቱ ወለደ ሕፃናቲሁ 10 ብሎ ነው የተቀኘው። ዛሬ ቅኔ እየጠፋ ነው የሄደው በጣም። እና በዚህ እድሜ በተለይም እዚህ አዲስ አበባ ከተማ ተወልዶ እንዲህ ያለውን ምስጢር ማመስጠር ትልቁም ነገር ነው በእውነት። ዛሬ አዲስ አበባ ይቅርና ክፍለ ሀገርም የለም። የቅኔው ሙያ ብዙም አይደለም። ሰው ወደ ዘመናዊ ወደዚያ እየሄደ ብዙም አይደለም። እና ስለዚህ ይሄ ምስጢራዊ ቅኔ ነው። ትምህርታዊ መጽሐፋዊ ቅኔ ነው። ቅኔ ሰምና ወርቅ ነው። ሰም ይጣላል፣ ወርቁ ይያዛል። በዚህ ሙያም ነው ስላለፍኩበት በሚገባ አውቀዋለሁ የቅኔ ነገር፣ እግዚአብሔር ይመስገን። አዎ፣ እውቀቱ ኑሮን ሳይሆን የእውቀቱ ባለቤት እግዚአብሔር የተመሰገነ ይሁን። መኑ ውእቱ ዘይብሎ ለወልደ ሰማዕት ዘሞተ፣ ወልደ ሰማዕት ግርማን ሞተ የሚለው ማን ነው ነው ያለው። አያችሁ፣ ሞተ የሚለው ማን ነው? ምክንያቱም በሞተ ስጋ ላይ ሞተ ነፍስ ሲኖር ነው ሞት የሚባለው። አዎ፣ በሞተ ስጋ ላይ ቅድም ሞታ ለነፍስ ርሒቅ እምእግዚአብሔር፣ ስሲታ ለነፍስ ቃለ እግዚአብሔር ነው የሚለው ነብዩ። ሞት ማለት ከእግዚአብሔር በነፍስ መለየት ነው። ሞት ማለት በነፍስ ተፈርዶ ወደ ሲኦል ወደ ገሃነም ከተወረደ ያ ሞት ነው። ይህ ግን ሽኝት ነው፣ መሰላል ነው። ሞት እኮ መሰላል እኮ ነው። ሞትን ብዙዎቹ አባቶች ሲናፍቁ ነው የኖሩት። እነ ሐዋርያው ቅዱስ ጳውሎስም ነቢዩ ዳዊትም ማእዜ እበጽሕ ወእሬኢ ገጾ ለአምላኪየ አንሰ እፈቱ እፍልስ ወአሀሉ ኀበ ሀሎ ክርስቶስ። ሐዋርያው ቅዱስ ጳውሎስም እኔስ ከዚህ ዓለም ተለይቼ ክርስቶስ ወዳለበት በመንግስቱ በዙፋኑ ስር ብኖር እወዳለሁ እመርጣለሁ እያለ የሚሞትባትን ቀን ነበር ሲናፍቅ የኖረው ማለት ነው። ቅዱሳን በዚያ ልክ ናቸው። ኃጢአት የሌላቸው ሁሉ ሞትን ይናፍቃሉ፣ ሞትን ይወዳሉ። አዎ። ጻድቃንሰ ኢሞቱ ኀበ እግዚኦሙ ነገዱ። ክብርት ባለቤቱ ይህንን ነበር የዘመረችው። ጻድቃንሰ ኢሞቱ ኀበ እግዚኦሙ ነገዱ በመንግሥተ ሰማያት ይሁቦሙ ዘፈቀዱ። ይሄ የቅዱስ ያሬድ ድርሰት ነው። መዋሥዕት በሚማሩ ድርሰት የደረሰው ነው። ጻድቃን አልሞቱም። ታዲያ ምንም አልሆኑ። ወዴት ሄዱ? ጻድቃንሰ ኢሞቱ ኀበ እግዚኦሙ ነገዱ። አልሞቱም። ወዴት ሄዱ? ወደ ጌታቸው ሄዱ። ወደ ፈጣሪያቸው፣ ወደሚወዱት ወደሚወዳቸው፣ ወደሚያከብሩት ወደሚያከብራቸው፣ ወደ ሕይወታቸው ወደ አባታቸው ነው የሄዱት። በመንግሥተ ሰማያት ይሁቦሙ ዘፈቀዱ፣ በመንግሥተ ሰማያት የሚሹትን ሁሉ ይሰጣቸዋል። እግዚአብሔር ንፉግ አምላክ አይደለም፣ ለጋሽ አምላክ ነው። አዎ፣ ይህን ነበር ክብርት ባለቤቱ የዘመረችው። በእውነት ቤቱ የትልቅ ቤት ነው። የትልቅ ሰው ቤት ነው። ትልቅ ሰውም የነበረበት ያለበት ነው። ወልደ ሰማዕት ተለየ አንልም፣ አለ፣ ተክቷል። ሕርያቆስ አለ። ከዚያም በላይ ያለ ሊቁ ልጃችን ምንድን ነው ያለው? ወለደ ሕፃናቲሁ 10፣ 10 እሱን የሚያስታውሱ መዝሙራት አሉ፣ የእሱ ቃላት የእሱ አንደበቶች አሉ ነው ያለው። ግሩም ነው በእውነት። እንዲህ ቅኔ ዛሬ በሞተበት ቀን እንዲህ ብሎ መገኘት፣ አዲስ አበባ ላይ ቅኔ ተወልዶ ማየት ትልቅ ነገር ነው። እስኪ ለልጁ ምስጋና አንድ ጊዜ ልጃችሁ አመስግኑለት። አዎ፣ 10 ልጅን ወልዷል አለ። እንዴ፣ 10 ልጅና አንድ ልጅ የወለደ ሰው ሞተ አይባልም። ስሙን የሚያስጠሩ ልጆች፣ በስሙ በመልኩ የተፈጠሩ ልጆች ካሉ ሞተ አይባልም። እና ስለዚህ በስጋ አንድ ልጅ ወልዷል። በስጋ። በሌላው በመንፈስ ደግሞ በምስጢር በመዝሙር በማህሌት ስንት ልጅ ወለደ? ስንት ልጅ ወለደ? 10 ልጅ። ትልቅ ነገር ነው። 10 ደግሞ ፍጹም ቁጥር ነው። 10 ፍጹም ቁጥር ነው። ስለዚህ በእውነት የወንድማችንን የወልደ ሰማዕት ግርማ እረፍት መቼም ያው ነው፣ እኛ ከሞት ጋር ከደስታ ጋር ከሐዘን ጋር ነው የምንኖረው። መቼም የሰው ልጅ ከሐዘንም ከደስታም ተለይቶ አያውቅም። እነዚህ በሕይወታችን የሚፈራረቁ ናቸው። በምሴት ይደምፅ ብካይ ወበጽባሕ ፍሥሓ ነው።
አዎ፣ ማታ ላይ ልቅሶ አለ፣ ጠዋት ደግሞ ደስታ አለ። ጠዋት ላይ ልቅሶ አለ፣ ማታ ላይ እንደዚህ አለ። የሰው ልጅ እነዚህን ሁለት ነገሮች ሁሉ በሕይወቱ የሚኖሩ ናቸው እና በእውነት የወንድማችንን ሞት እረፍት ግን ልዩ ነው። ከመጀመሪያው ጀምሮ እረፍቱ ከተሰማበት ጊዜ ጀምሮ ምንም አስደንጋጭ መራር ቢሆንም ግን አጠቃላይ ስርዓተ ቀብሩ አቀባበሩ፣ ሁኔታው ግን ልዩ ነበር እስከዚች ቀን ድረስ። በእውነት ወዳጅ ዘመዱ የሚያውቀውም ማያውቀውም በአካልም በስልክም በማጽናናት የተደረገ ላለ ሁሉ ቅድም እህታችን እንዳመሰገነች ሁሉ እኔም በዚህ አጋጣሚ ማመስገን እፈልጋለሁ። በእውነት እስከዚች ሰዓት ድረስ ከእህታችሁ ከቤተልሔም ከጎኗ ሁናችሁ ሳትለዩዋት ይህንን መራራ ሐዘን እንድትረሳ፣ አዎ፣ በምትችሉት ነገር ሁሉ እያጽናናችሁ ያላችሁ እህቶችም ወንድሞችም፣ አዎ፣ እግዚአብሔር ለእናንተም አጽናኝ መንፈስ ቅዱስ ይዘዝልን። እንግዲህ እምይእዜሰ ንግፍ ላሃ ነው ያለው ጠቢቡ ሲራክ። ግበር ሎቱ ለዘሞተሰ፣ ላረፈ ሰው መታሰቢያውን አድርግ አለ። መታሰቢያው ምን ተደረገ? ተደርጓል። አሁን መታሰቢያውን አድርግ፣ የ30ውን፣ የ40ውን፣ የመንፈቁን የዚያን አድርግ። እምይእዜሰ ንግፍ ላሃከ፣ ልቅሶህን ግን ተው ነው ያለው። እዚህ ላይ ነው ማስመር ያለብን። እምይእዜሰ ንግፍ ላሃከ፣ ከዚህ በኋላ ግን ልቅሶህን ተወው። አዎ፣ እንደ ሰዱቃውያንም ትንሣኤ ሙታን የለም ብለው፣ ሰው ከሞተ በኋላ አይነሳም ብለው መራር ልቅሶ የሚያለቅሱ እነሱ ናቸው። እኛ ግን ከሞት በኋላ ምን አለ? ሕይወት አለ። ከመቃብር በኋላ ትንሣኤ አለ። ትንሣኤ ዘጉባኤ አለ። ጻድቃን ከአባታቸው ከእግዚአብሔር ጋር ይኖራሉ። ከእግዚአብሔር ጋር ስለምንኖር ከዚህ በኋላ ልቅሶ መቆም አለበት። የሚደረገውን ማድረግ ይጠበቅብናል። እየተደረገም ነው ያለው። በእውነት እየተደረገም ነው ያለው። ተደርጓልም። ከዚህ በኋላ ያለውም ይደረጋል። ልቅሶ ግን ከዚህ በኋላ አይደረግም። ምክንያቱም ወንድማችን ያረፈው ያን ጊዜም በሰፊው ተናግሬያለሁ። የቀብሩ ዕለትም በእውነት እኔንም እግዚአብሔር መቼም የፍቅር አምላክ እንዲያው ለመልካም ነገር እዚህ ስላዋለኝ ነው እንጂ የኔ ፕሮግራም ወደ ውጭ ሀገር ነበረ መሄድ የነበርኩት። ከ12 ጀምሮ ካናዳ ፕሮግራም ይዤ ነበረ። ግን እግዚአብሔር ባወቀው እዚህ ሀገር እዚህ እንድቆይ ማድረግ በጣም ለእኔ ትልቅ ክብር ነው እና ስለዚህ የወንድማችን እረፍቱ ክብር ጸጋ ስለሆነ ይህንን በማሰብ ከዚህ በኋላ ያለን ልቅሶ ማቆም አለብን። ሕፃኑን ልጃችን ሕርያቆስን እግዚአብሔር በጸጋ ያሳድግልን። የአባቱን የወልደ ሰማዕት ጸጋ ክብር ያድልልን። እንደ አባቱ ዘማሪ ቀዳሽ እንዲሆን እግዚአብሔር ይፍቀድልን። እዚያ ላይ ነው ሕፃኑን ልጃችን ስለሆነ መንከባከብ ያስፈልጋል። እህታችንን ከጎኗ መቆም ያስፈልጋል። 40 ቀን ከሞላ በኋላ እንግዲህ 40 ቀን ሞልቷል አይደለ፣ እንግዲህማ 80 ቀን ሞልቷል አይደለ ብለን ልንለያት አይገባም። የሰማችሁ ይህ ነው። አዎ፣ በ40 ቀን በ80 ቀን ብቻ አይደለም፣ እስከ ፍጻሜው ድረስ ከጎኗ ሆነን ልናጽናናት፣ አይዞሽ ልንላት፣ ልናጫውታት ያስፈልጋል። እዚህ ላይ ነው ስራ መስራት ያለብን። ሌላው ደግሞ መቃብር ቤትም እግዚአብሔር ቢፈቅድ እዚያ ሰቆጣ ካረፈበት ቦታ ላይ መቃብር ቤትም ይሰራል። እዚያ ላይም ስራው ላይም በምንችለው ሁሉ መተባበርም ያስፈልጋል። በተለይ ከእህታችን ጎን መቆም ያስፈልጋል ለማለት ነው። እስከዚህ ሰዓት ድረስ በእውነት ኮሚቴውም አሁን እንኳን ብዙም አይደለም፣ ያው መቼም እንደ ሰብሳቢ ሆነ እንደዚያ ብለን በተለይ ኮሚቴው መምህር በላይ ዋና ሰብሳቢ ናቸው። እነ መጋቤ ስብሐት በጓለ አበይ በእውነት እንዴት ታማኞች ናቸው። በዚህ አጋጣሚ ግን ሰዎች መለየት ችለናል። ሰው እንዴት ለሰው መልካም እንደሆነ መለየት ችያለሁ። መጋቤ ስብሐት በጓለ ቅድም ነበረው የተወጣ ይሆን። አዎ፣ በጣም ጥሩ ሰዎች፣ ቀናዎች፣ ከራሳቸው ይልቅ ለወንድም ምን ምን ያህል ቦታ እንደሚሰጡ ያየናቸው ሰዎች አሉ። እነ ዳግማዊ ሙሴ፣ ሌሎቹንም ቢሆን እንግዲህ ገሌ ገሌ አልልምና እግዚአብሔር ስለሚያውቅ በእውነት ካረፈበት ጊዜ ጀምሮ ቤታቸውን ሳይገቡ፣ አዎ፣ ከባለቤቱ ጋር ልቅሶውን መከራውን በመጋፈጥ መደረግ የሚገባውን ሁሉ ያደረጉ፣ ጊዜያቸውን ሁሉም ነገር መስዋዕት ያደረጋችሁ ከኮሚቴው ጀምራችሁ ሌሎቹም ሁሉ እግዚአብሔር ባደረጋችሁት መልካም ስራ ሁሉ እግዚአብሔር እጥፍ ድርብ አድርጎ ይክፈላችሁ። እግዚአብሔር ይጠብቅልን። እግዚአብሔር ሕፃኑን ያሳድግልን።